Political Crime Surveillance Ethiopia። ይሄ የ PCSE አምስተኛ መልእክት ነው። በኢትዮጵያ እየተካሄደ ያለው ጦርነት ታሪካዊ ስህተት ሲሆን በሶስት ቃላት እንግለጸው ቢባል የድንቁርና፣ የአሻጥርና የጅል ጦርነት ነው እንድንል ያስገድደናል። ለምን የድንቁርና? ለምን ያሻጥር? ለምንስ የጅል ተባለ? የሚከተሉትን ማስረጃዎች እንጠቅሳለን። አንደኛ፣ ለውጡ ራሱ ጥልቅ ተሃድሶ ወይም ሪፎርም ከመሆኑ አንጻር ሁለቱም ወገኖች ወደ ግጭት ሊያስኬዳቸው የሚችል አንዳችም ምክንያት አልነበረም። ሁለተኛ፣ አፈነገጠ የተባለው የህወሓት ቡድን ለዘመናት የያዘውንና ሊጥለው ያልወደደውን ወይም ያልፈለገውን አብዮታዊ ዲሞክራሲ ርዕዮተ ዓለም እንደያዘ ሌሎች የዚያ ርዕዮተ ዓለም ደጋፊዎችን በማሰባሰብ ተቃዋሚ ፓርቲ ሆኖ መቀጠል የሚችልበት እድል እስካለ ድረስ ወይም እስከነበረ ድረስ ወደዚህ የእብሪት ጦርነት ውስጥ መግባት አስፈላጊ አልነበረም። ሶስተኛ፣ በአማራ በኩል ለለውጡ ዋነኛ የቀውስ መንስኤ ሆኖ የቀረበው የወልቃይት ጉዳይ ይህንን ሁሉ ዋጋ ሳያስከፍል በሪፈረንደም የሚፈታ ጉዳይ በመሆኑ ሕጋዊ መስመርን ተከትሎ የሚፈታ ጉዳይ ስለነበር። አራተኛ፣ ይኸው የወልቃይት ጉዳይ ከሕገ መንግስት መሻሻል ጋር ከፌዴራል አወቃቀር መሻሻል ጋር የሚፈታ በመሆኑ። አምስተኛ፣ ሀገሪቱ ድሃ ከመሆኑ አንጻር ሀብቷን ለእርስ በርስ ጦርነት ማዋል በራሱ ድንቁርና እንጂ ሌላ ሊሆን አይችልም። ስድስተኛ፣ ጦርነቱ ለኢትዮጵያውያን ውርደት፣ ለጠላቶቻችን በተለይም ለሱዳን፣ ለግብፅና በተለይም ለአሜሪካ ድግሳቸው መሆኑን አለማወቃችን። ሰባተኛ፣ ይህ የወደመና የተጨራረሰ ኃይል ለሱዳን፣ ለግብፅና ለሌላ ጠላት መከላከል ወይንም ማጥቃት ቢውል ወይንም ቢሆን የሀገሪቱን ብሔራዊ ጥቅም ለ100 ዓመታት የሚያስጠብቅ ኃይል እንደነበረ ግልጽ መሆኑ አለመታወቁ። ስምንተኛ፣ የኢትዮጵያ የእርስ በርስ ጦርነት ስለ ታላቁ የአባይ ግድብ የዓለም አቀፍ ተቋማትንና ሀያላን መንግስታትን አንድ በሉኝ ስትል ለነበረችው ግብፅ ታላቅ ድል ሲሆን ዓለምም ሆነ የግብፅ ሕዝብ፣ የግብፅ አመራር ኢትዮጵያን የማትወጣው የእርስ በርስ አውዳሚ ጦርነት ውስጥ እንደከተታት የሚያስቆጥር በመሆኑ እና ያም የግብፅን አሸናፊነትና አይበገሬነት የታየበት ሆኖ መወሰዱ በእርግጥ ለኢትዮጵያውያን አሳፋሪና የጅል ጦርነት ሆኖ እናገኘዋለን ወይም እናየዋለን። ዘጠነኛ፣ ይህ ጦርነት የኢትዮጵያን ሕዝብ ለአያሌ ዓመታት በኢኮኖሚ የሚጎዳና የሚያደኸይ ሲሆን የሕዝቡንም ስነ ልቦና ለሚቀጥሉት አያሌ ዓመታት አንኮታክቶ የሚያልፍ ከመሆኑ አንጻር አሁንም ጦርነቱ የጅል ጦርነት ሆኖ እናየዋለን። አስረኛ፣ ኢትዮጵያውያን በተለይ የአማራው ክልል እና ሕዝብ የፖለቲካ ሀሁ ባለማወቁ ምክንያት ምዕራባውያን በራሳቸው ኪሳራ ሊያስወግዱት ይገባ የነበረን የማኦኢስት ወይም ደግሞ የማኦኢዝም ፍልስፍናና የስታሊኒዝም የስታሊኒስት ቡድን ኢትዮጵያውያን በተለይ የአማራው ሕዝብ የማይተካ ሀብት እና የማይተካ የሰው ሕይወት ገብሮ በገዛ ቀዬው ላይ ማስተናገዱ ጦርነቱን የድንቁርና ብሎም የጅል ነው እንድንል ያስገድደናል። 11ኛ፣ ይህ አውዳሚ ጦርነት ምዕራባውያን ሀያላን ሶሪያን ካፈረሱ፣ የመንን ካፈረሱና ሊቢያንም ካወደሙ በኋላ ከመከሰቱ አንጻር ኢትዮጵያውያን በተለይም ምሁራኑ ከሌሎች ጥፋት መማር አለመቻላቸውንና ራሳቸው የሀገራቱን መፈራረስ እየተነተኑ ባሉበት ሁኔታ ላይ በሀገራችን መደገሙ አሁንም ጦርነቱን የጅል የድንቁርና ያደርገዋል። እንግዲህ ይህ ጦርነት በታሪክ አንጻር በአውዳሚነቱ፣ በጭካኔውና በምክንያተ ቢስነቱ ተዘግቦ ይኖራል። Political Crimes Surveillance Ethiopia፣ ጥቅምት 2014 ዓ.ም።